ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን እኔ ደህና ነኝ። ይኸውላችሁ ዛሬ ለአመት በዓል ጉድ ጉድ እያልኩ ነው፣ እየሰራሁ ነው። እዚህ ጋር አዘጋጅቻለሁኝ። እስቲ ለማንኛውም ወደ አሰራሩ እንግባ፣ ተከታተሉኝ። Thank you. ከዛ ፈጨዋለሁ ማለት ነው። እንደዚህ ካረኩ በኋላ ሽንኩርቱ በዚህ መልኩ ነው የምፈጨው። Okay፣ አሁን ጨረስኩኝ ማለት ነው። በዚህ መልኩ ነው ያዘጋጀሁት። ሽንኩርቱ እንደዚህ እየበሰለ ነው። ቆንጆ ሆኖ እየበሰለ ነው። ውሃ በጣም ታግቷል። ያው እጅ አይለየውም ከዚህ በኋላ ማለት ነው። አማስላለሁ እንዳይዝብኝ። ይሄ ነጭ ሽንኩርትና ጅንጅብል አብሮ የተፈጫለኝ እሱን ጨምርና ትንሽ አቁላልቸው በቃ በርበሬ እንጨምራለሁ ማለት ነው። ብዙ አላቆየውም። ያው በርበሬ እንደምንፈልገው ነው የምንጨምረው። እዚህ ጋር ጎመን በስጋ ልሰራ ነው። ሽንኩርት የተቁላላ ነበረኝ፣ እሱን ጨምሬበታለሁ። ዘይት ጨምሬያለሁ። አሁን ነጭ ሽንኩርት ጨመርኩኝ። እንደዚህ አደርገዋለሁኝ። በዚህ መልኩ አበስለዋለሁ ቀስ እያልኩኝ፣ እሳት ከስር አለኝ። ስለዚህ ይበስላል ቀስ እያለ። እዚህ ጋር ደግሞ ዶሮ ወጤን በዚህ መልኩ እያቁላላሁት ነው። እሳታችን በደንብ እየነደደ ነው። ስለዚህ ቀኑ ቆንጆ ነው ዛሬ፣ ዳመናማ ነው። ይኸው ለጎመኔ እንደዚህ እያረኩ እያበሰልኩ ነው። ጎመን በስጋ ቅቤ ጨመርኩበት። እሳቱም ቆንጆ ነው ከስር ያለው፣ ብዙም ጭስ የለውም። ስለዚህ አሁን እየበሰለልን ነው። ጎመኔን አጥቤ ቆንጆ አድርጌ አስተካክዬ ያስቀመጥኩት ጎመን አለ ከትፌ፣ አሁን እሱን እጨምራለሁ። እኔ ጨው በብዛት ምግቤ ላይ አልጨምርም፣ ግን ትንሽ መጨረሻ ላይ መጨመሪያ አይቀርም፣ ሌላ ሰውም ስለሚኖር ማለት ነው። ለራሴ ከሆነ ግን በብዛት አልጨምርም። ዳመና ስለሆነ በስመ አብ enjoy አድርጌ ነው የምሰራው። ውጪ ቆንጆ ነው በጣም።
ውሃው በራሱ ውሃ ስላለው እንደዚህ ከድነውና ራሱ steam ያደርግልኛል ማለት ነው። እስከሚወርድ ድረስ እጠብቃለሁ። ያው እንደምታውቁት ጎመን ብዙ ይመስልና በአንዴ ነው ሙሽሽ የሚለው። ይኸው እንደዚህ አድርጌ ነው እኔ ጎመን የሰራሁት ዛሬ። ያው በተለመደ መልኩም ባይሆን እኔን በሚመቸኝና ጊዜን በሚቆጥብልኝ አይነት አሰራር ነው የሰራሁት። እንደዚህ አይነት አሰራር የሚመቻችሁ ከሆነ ሞክሩት። ጊዜ save የሚያደርግላችሁ ከሆነ። አሁን በቃ ጎመኔ ላይ ትንሽዬ ጨው አረጋለሁኝ። ሌላ ሰው ስለሚወድ ትንሽ በርከት አረጋለሁ። ከዛ በላ ላይ ቃሪያ እንደዚህ አረጋለሁ። ቃሪያ፣ ይቅርታ፣ ቃሪያ እንደዚህ ሲከተፍ ነው ደስ የሚለኝ። እስከ ፍሬው ነው ጣል ጣል ማድረግ። እዚህ አሁን ጎመኔ በቅቷል፣ አወጣዋለሁ። ይህ ዶሮዬ ደግሞ በዚህ መልኩ እየበሰለ ነው። እሳት አላበዛሁበትም። በዚህ መልኩ ነው እሳቱ ያለው። ዶሮዬን በዚህ መልኩ አቁላልቸዋለሁ። ቆንጆ ሆኗል። አሁን በቃ ዶሮ ጨምራለሁ ማለት ነው። ዶሮዬን በትልቁ ድስት ገለበጥኩት፣ ምክንያቱም ሳየው በጣም አነሰ ያኛው ድስት። እዚህ ጋር ቅቅል ልሰራ ነው። ስለዚህ አሁን ዘይቴን ጨምሬያለሁ already። እሳቱ እንደዚህ ነው ያለው። ስለዚህ ያቁላላሁት ሽንኩርት ነበረኝ። Normally የቅቅል የሚሰራበት አይነት ነገር አይደለም፣ ግን ሽንኩርቱ waste ከማደርገው ልጠቀምበት ብዬ እሱ ነው የምሰራው። እዚህ ጋር ደግሞ ዶሮ ወጤ በዚህ መልኩ እየበሰለ ነው። ቅቅል ወጤ ልሰራ በዚህ መልኩ እያበሰልኩት ነው ማለት ነው። ሽንኩርቱ already ሙትት ብሎ በስሏል። ለሌላ ነገር ነበር ያበሰልኩት፣ ግን እጠቀምበታለሁ ሰዓት ስለሌለኝ ማለት ነው። ነጭ ሽንኩርትና ጅንጅብል ጨምራለሁ። ትንሽ ካቁላላ በኋላ ስጋን እጨምራለሁ ማለት ነው። ቅቤን ጨምሬያለሁ። በዚህ መልኩ ወጡ በጣም ከልሼዋለሁ፣ ቆንጆ ሆኗል። ስለዚህ ትንሽ ውሃ ልጨምርበት እችላለሁኝ። አሁን ቅመማ ቅመሞችን ጨምሬ እንቁላሌን ጨምሬ ማውጣት ነው ማለት ነው። አሁን ኮረሪማ ጨምራለሁኝ፣ ጥቁር አዝሙድ፣ ዶሮ ወጡ በዚህ መልክ ነው የሰራሁት። እኔ ቅባት ብዙ አላበዛም። ይሄ በቃዋል ለኔ። እንደዚህ አድርጌ ነው የሰራሁት እላችኋለሁ። በመልኩ ቆንጆ ሆኖ በስሏል። ሽታውን በጣም ቆንጆ ነው። ትንሽዬ እርድ አረገበታለሁ። አይ ነው በዚህ ሰዓት አይደለም የሚጨመረው እርድ፣ ረስቼ ነው። ያው የሩጫ ኑሮ ስለሆነ ግን ጨመርኩበት እርድ ትንሽ ለመልኩ ያህል ነው፣ ብዙ አያስፈልገውም። ብስል ብሏል። ምንም ይኸውላችሁ ስጋው እንደዚህ በጣም በስሏል። በጣም ነው የበሰለው። ጨው ትንሽ እጨምራለሁ። ቆንጆ ነው የሆነው አልጫው፣ በጣም ቆንጆ ነው። በዚህ መልኩ ቆንጆ ሆኖ በስሏል። እርዱን በላዩ ላይ ነው የጨመርኩት፣ ግን ረስቼው ነው፣ ሳየው ትንሽ እርድ ባረግበት ያምራል ብዬ እርድ አረኩበት። ለቴስቱም ቆንጆ ነው። ሌላ ብዙ ቅመማ ቅመም ስላልጨመርኩኝ አሁን ትንሽ ጨው አረጋለሁ በላዩ ላይ። ከዛ እንደሚታወቀው ቃሪያችንን እንጨምራለን። አሁን ከዚህ በኋላ ማውጣት ብቻ ነው እንጂ አላቆይም ከዚህ በላይ። ቆንጆ ሆኖ በስሏል። ብስል ብሏል። በቃ አሁን አወጣዋለሁ ማለት ነው። ጥብሴ እንደዚህ ቆንጆ ሆኗል። በጣም ቆንጆ ነው። አሁን ትንሽ ትንሽ ቅቤ ጨመርኩ። በላዩ ላይ ደግሞ ሽንኩርት ትንሽ ጨምራለሁኝ። ይሄ ደግሞ ትንሽ እንደዚህ እንዲሆንና ከዛ አሁን በላዩ ላይ ትንሽ ቃሪያ ጨምራለሁኝ። Fresh ቃሪያ የለኝም፣ freezer ውስጥ ያስቀመጥኩት ነው፣ ግን I think it will be okay። እንደዚህ ይመስላል ጥብሴ ያዘጋጀሁት። አሁን ድስቴን ጥጃለሁ። አይቤን ልሰራ የምጠቀመው ወተት የዚህ አይነት ነው። የምጠቀመው 1 ከግማሽ ነው። የምጠቀመው vinegar ይሄ ነው። እሱን እየጨመርኩ ነው ያለሁት። ግማሹን እጨምረዋለሁ። ይኸው በዚህ መልኩ ቆንጆ ሆኗል። እሳቱን አጥፍቼለታለሁኝ። ስለዚህ አሁን ቅዝቅዝ እስከሚል ድረስ መጠበቅ አለብኝ ማለት ነው። እዚህ ጋር ደግሞ ትንሽ ያቦካኋት ዳቦ ነበረች። በዚህ መልኩ ግግር አረኳት።
Grill ላይ ነው የጋገርኩት። አሁን እገለብጠዋለሁ ማለት ነው። እዚህ ጋር ደግሞ ትንሽ የዳቦ በትንሿ በጎን አስያለሁኝ። እሳቱን ቅንስ አድርጌለት በዚህ መልኩ እየበሰለ ነው እላችኋለሁ። ዳቦዬም እንደዚህ ሆኖ በስሏል። በጣም ቆንጆ ሆኖ የበሰለው። Oven ኑን on አላረኩኝም። በዚች ዝም ብዬ ትንሽዬ ዳቦ ስለሆነች በዚች ጋገርኩት ማለት ነው ውጪ። ስለዚህ በቃ አሁን ጨራርሻለሁ። እሳቴን አጠፋፋለሁ ማለት ነው። ይህ እንደዚህ ቆንጆ ሆኖ ቀርቧል የዓመት በዓል ምግባችን። ስለዚህ ከአሁን በኋላ enjoy ማድረግ ብቻ ነው የቀረው ማለት ነው። በጣም ቆንጆ ሆኗል። እንደምታዩት ይጣፍጣል ብዬ ተስፋ አደርጋለሁኝ። ስለዚህ subscribe አድርጉ፣ like አድርጉ፣ share አድርጉልኝ። ስራዬን ከወደዳችሁ comment አድርጉ፣ share አድርጉልኝ። እስካሁን ድረስ አብረን ስለቆየን በጣም አመሰግናለሁ። በሚቀጥለው እስከምንገናኝ ሰላም ያውለን።